የእንጨት ቤት ውስጥ መጸዳጃ ቤት ሰርቻለሁ። በሴራሚክ የማሰራት አቅም የለኝም። በጂፕስ በግድግዳ ጅብስ ብቻ አሰርቼ መተው እችላለሁን ወይ? በአሁኑ ሰዓት ከብሉኬትና ከእንጨት ቤት የትኛው ነው በዋጋ ጣራ የነካ ወይንም የትኛው ነው ውድ ዋጋ ይዞ ያለ? ወቅታዊ መረጃዎች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ተስፋ እያረኩ ሰላም መልካም እንድትሆኑ ደግሞ የሁሌም ምኞቴም ነው። አሁን መሰናዶዬን አጠናቅሬ የኮመንታችሁን መልስ ይዤላችሁ መጥቻለሁ። ኢንሻአላህ ተዓላ ወደ ኮመንታችሁ ወደ ጥያቄያችሁ መልስ ከመግባቴ በፊት ብዙዎቻችሁ ባለፈው በቤት ስራ ላይ ያወጣሁትን የዋጋ ታሪፍ በተመለከተ ያው ሌላው ያለው ሁሉ ነገር እንዳለ ሆኖ በዛ ጉዳይ ግን ተስፋ የመቁረጥ ስሜት የተሰማችሁ እንዳላችሁና ዋጋው በጣም ውድ ስለሆነ ያለ ቤት ልትቀሩ እንደሆነ፣ ቤት ሳትሰሩ ሀገራችሁን እንደምትገቡ፣ እንደደከማችሁ ሁሉ የጻፋችሁ ልጆች አይቻለሁ። ወላሂ እንደዛ በጭራሽ መሆን የለበትም። ምክንያቱም አላህ በሰጠን ነገር መብቃቃት ነው የሚጠበቅብን። እኔ ያንን ዋጋ ያወጣሁት መረጃው ለሚያገለግላቸውና መረጃውን ለሚፈልጉ ሰዎች ነው። ያንን ቤት መስራት አልቻልንም ማለት ሌላ ቤት መስራት አንችልም ማለት አይደለም። እንደ አቅማችን በፈለግነው ካፒታል መስራት እንችላለን። لا يكلف الله نفسا إلا وسعها፣ አላህ ነፍስን ከችሎታዋ በላይ አይቀጣትም። ያ ሆኖ እያለ ለምን እኛ ነፍሳችን ከችሎታዋ በላይ እናስጨንቃታለን? አላህ በሰጠን ነገር እኮ መብቃቃት እንችላለን። የግድ 100 ቆርቆሮ፣ 90 ቆርቆሮ፣ 80 ቆርቆሮ መስራት ግዴታችን አይደለም። ሙላዝም ብስል ህፃን የያዘውን ይዞ ያለቅሳል። ባለን ነገር መብቃቃት ነው። ያ ብቻ በቂ ነው። ባለን ነገር መደሰት ያ ብቻ በቂ ነው። 40 ቆርቆሮ፣ 30 ቆርቆሮ ምንም ችግር የለም። እንዲሁም አንድ በጣም ካስደሰተኝ comment 32 ቆርቆሮ ቤት ሰርቻለሁ፣ እንዳትስቁ mood እንዳትይዙብኝ ግን የሚል comment አይቻለሁ። በጣም ነው ደስ ያለኝ፣ confidence ዋ ማለት ነው። በቃ ልክ እንደዛ ነው ሊሆን የሚገባው። የምንችለውን ያክል በ80 ሺህ ብር፣ በ100 ሺህ ብር መሰራት ይችላል ቤት። እና ይሄ ተስፋ የመቁረጥ ስሜት የሚሰማችሁ ሰዎች ለአላህ ስትሉ የዚህ አይነት ስሜት አይሰማችሁ። እንደ አቅማችሁ አድርጋችሁ በጭቃ ውስጡም በጭቃ ውጩም ደግሞ በጭቃ ተለስኖ ነገር ግን ውስጡን በልሾ አድርጋችሁ አሪፍ ቤት ሰርታችሁ ሀገራችሁን ስትገቡ ከኪራይ ቤት ከመውደቅ፣ ከሌላ ቤት ወይንም ደግሞ ከእናት አባት ተጠግቶ ከመኖር ራሳችሁን ችላችሁ መቀመጥ ትችላላችሁ። እንግዲህ ምክሬ ነው ይህ ኢንሻአላሁ ተዓላ። Okay፣ አሁን ወደ መጀመሪያው ጉዳይ ስገባ አንዴ ተመርጎ ውስጡን አንዴ ተገርፎ ሁለተኛ ጅብስ ቢሰራ ችግር አለው እንዴ? L shape። Okay፣ በመጀመሪያ ይህን ልመልስ። Okay፣ አንዴ ተመርጎ ውስጡ አንዴ ተገርፎ ሁለተኛ ጅብስ ቢሰራ ችግር አለው እንዴ? Okay፣ ሲጀመር አንዴ ከተገረፈ የግድ ሁለተኛ መጨረስ ግድ ይለዋል። ምክንያቱም ጅብስ የሚሰራው ክፍተትን መሙያ finishing እንጂ ጉዳይ ማስፈጸሚያ ወይንም ደግሞ የሲሚንቶን ያክል የግርፍን የልሰናን ያክል ቦታ የሚይዝ አይደለም። ጅብሰን በሚሰራ ሰዓት ከ1 ሴንቲሜትር ተኩል በበላይ ጅብሱ ከላዩ ላይ ከተደራረበ ከመቆየት ሊሰነጣጠቅ ይችላል፣ ይሰነጣጠቃልም። ስለዚህ ግርፍ ካስገረፋችሁ እንደምንም ልሰና ለማሰራት ሞክሩ። ከግርፍ ላይ እንዴት ነው ጅብስ መሰራት የሚችለው? እንሰራለን ቢሏችሁ እንኳን በጣም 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 ኪሳራ ውስጥ ነው የምትገቡት። አንደኛ ነገር በጣም ብዙ ጅብስ ከረጢት ነው የሚወስደው። ሁለተኛ ነገር ስራው guaranteed የሌለው ነው የሚሆነው፣ የተጣራ ስራ አይደለም የሚሆነው። በሶስተኛ ደረጃ ደግሞ ቢሰሩላችሁ እንኳ normal ሂሳብ አይደለም የሚያስከፍሏችሁ።
ምክንያቱም በጅብስ ጅብስ እኮ የሚሰራው ግድግዳው ከተለሰነ በኋላ፣ በጭቃም ሆነ ወይንም በሲሚንቶ ሆነ ከተለሰነ በኋላ ያንን ወጣ ገባውን ማስተካከያ level ማስያዣ ነው። ስለዚህ ግርፍ ካስገረፋችሁ እንደምንም ማስጨረስ አለባችሁ በሲሚንቶ። አሊያ ደግሞ ግርፍ አላስገረፋችሁ ከእንደገና ሽቦ አላስወጠራችሁ ከሆነ በጭቃ ግደሉት። ከዛ በጅብሰን አሰሩት። Okay፣ L shape ቤት ለመስራት ስንት ቆርቆሮ ያስፈልገኛል? የዚህ አይነት በጣም ብዙ ጥያቄዎች አሉ። እነዛን ጥያቄዎች ኢንሻአላህ ሌላ ጊዜ በደንብ live ገብቼ በ live የሁላችሁንም ጥያቄ መልሳለሁ ብዬ ተስፋ አደርጋለሁ። ጥያቄዎች በጣም ብዙ ናቸው። ከእንጨት ቤትና ከብሎኬት ቤት የትኛው ነው በዋጋ የሚቀንሰው? ብዙ comment ኦች ናቸው። በውስጥ መስመርም በኢሞም በዋትሳፕም እንዲሁም በ comment። Okay፣ በአሁኑ ሰዓት የእንጨት ዋጋና የእንጨት ቤት ለመስራት ዋጋው በጣም high ቢሆንም፣ ዋጋው ከፍተኛ ቢሆንም፣ ከብሎኬት ቤት ጋር ግን ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። የእንጨት ቤት ስንሰራ እኮ በጣም የሚበዘብዘን ቤት መስራት ቤት ማቆም አይደለም። እኔ በእርግጠኝነት ነው የምነግራችሁ። 60 ቆርቆሮ 50 ቆርቆሮ በ80 ሺህ ብር በ90 ሺህ ብር እኮ ቤቱን ፏ አድርጋችሁ ማቆም ትችላላችሁ። እንደዛ አድርገን ማቆም እንችላለን። ሂሳብ የሚበዘብዘን finishing ነው እና ሲሚንቶ፣ አሹሃ ምናምን ምናምን የሚባሉት ናቸው በጣም ሂሳብን የሚወስዱት። ስለዚህ ባጭሩ ስመልስላችሁ የጠየቃችሁኝ ጥያቄ ከእንጨት ቤትና ከብሎኬት ቤት የቱ ነው በዋጋ ከፍተኛ? የብሎኬት ቤት ነው። የእንጨት ቤት ካለው ታሪፍ 50% ጭማሪ ሊኖረው ይችላል። ያ ማለት 200 ሺህ ብር ቤት የምትሰሩ ከሆነ እስከ 350 ሺህ ብር እስከ 300 ሺህ ብር ሊወስድ ይችላል። 400 ሺህ ብር ደግሞ ከሆነ ቤቱን በእንጨት ቤት የምትጨርሱት በብሎኬት 6 ከ50 እስከ 7 እንደዛ እስከ 6 ሊገባ ይችላል በግምት። ብቻ በእርግጠኝነት ምነግራችሁ በጣም ውድ ነው። በጭራሽ አይገናኝም ከእንጨት ቤት ጋር። ያ ቢሆን ኖሮ ሁላችንም የብሎኬት ቤት ባለቤት በሆን ነበር። ግን አልሐምዱሊላህ ረብል ዓለሚን አላህ በሰጠን ነገር መብቃቃት ነው የሚጠበቅብን። Okay፣ ወንድሜ ትንሽ ቤት አሰርቼ ነበር። ነገር ግን ከፍታው በጣም ወደ ታች አውርደው ነው የሰሩት። የእንጨት ቤት ነው። አሁን ወደ ላይ ቀጥሎ ማስረዘም ይቻላል ወይንስ የሚል ጥያቄ ነው። ጀዛኪላህ ኸይር። አንዲት ሰአዳ የምትባል ልጅ ገብተሽ በውስጥ መስመር በ comment መልሰሽላታል። በጣም ደስ ብሎኛል። ለእርሷ ብቻ ሳይሆን ብዙ በቀጥታ መስመር በውስጥ መስመር የጠየቁኝ ልጆች ስላሉ እንደዚህ የምታስቡ ልጆች ጭራሽ መሆን አይችልም። የብሎኬት ቤት ቢሆን ጣራው ተነስቶ ከብሎኬት ላይ ብሎኬት ተጨምሮ beam ተጨምሮ ኮንክሪት ወይንም አርማታ ተሞልቶ ታስሮ መሰራት ይችላል። ነገር ግን እንጨት ቤት ላይ እንዴት ነው መቀጠል የሚችለው? አይሆንም፣ በጭራሽ አይሆንም። እንዳታስቡት። ማሰራት ከፈለጋችሁ አላህ ይስጣችሁ። ሌላ ያን ቤት እንዳለ ሆኖ ያንን ለኪራይ ስጡት ወይንም ለሆነ ነገር እንትን በሉና ማሰራት ከፈለጋችሁ ያንን አስነስታችሁ እንጨት አስቆርጣችሁ አስቀጥላችሁ ምናምን እንሰራለን ብላችሁ በምታስቡበት ሌላ ቀለል ያለ ቤት ለመስራት ሞክሩ። ይሄ ነው ምክሬ። ወንድም ኡስሚ ቤት ሰርቼ ነበር፣ የውስጥ በር አልተገጠመም። ጅብሰን ቢሰራ የመኝታ ቤት በሮች ሲገጠሙ ችግር ያመጣል እንዴ? ድብን አድርጎ ነው የሚያመጣው። በጣም ከባድ ችግር ነው የሚያመጣው። ያነ ደግሞ የሚያመጣው ችግር ምንድን ነው? የተሰራውን ጅብሰን እንዳልነበር ነው የሚያደርገው። ምክንያቱም ጅብሰን መሰራት ያለበት ሁሉም ነገር ካለቀ በኋላ የመጨረሻ ስራ ነው። የጎደሉ ነገሮችን የተበላሹ ነገሮችን finishing ማስተካከያ ነው ጅብሰን ማለት። እኛ ጅብሰን አሰራን። ጅብሰን አሰርተን ከጨረስን በኋላ የውስጥ በራፍ ልናስገጥም ነው። የውስጥ በራፉ fix የሚሆነው ወይንም የሚገጠመው ካለው ከእንጨቱ ጋር ነው፣ ከግድግዳው ካለው ከበራፋችን ጋር። እንጨቱ በሚደበደብ ጊዜ የተሰራው ጅብስ crack ያደርጋል፣ ይሰነጣጠቃል።
ከዛ በኋላ ሌላኛው ችግር ምንድን ነው የሚሆነው? እንደገና ደግሞ ቀርፍተው ነው የተለጠፈውን ምርጊትም ሆነ የጭቃ ምርጊት ልስንም ሆነ plus ጅብሰኑንም ሆነ ያንን አንስተው ነው በራፉ የሚገጥሙልን። ከዛ በኋላ ደግሞ እንደገና በራፉ ከተገጠመበት ቦታ ሌላኛ ኪሳራ ደግሞ እንደገና በጅብሰን ማሰራት አለብን ማለት ነው። ስለዚህ በአጠቃላይ መሆን አይችልም። ማድረግ እንኳን ቢቻል ስራው ጤነኛ የሆነ ስራ አይደለም፣ safety የሌለው ስራ ነው። ስለዚህ ቀድሞ መገጠሙ ነው የሚመከረው። በመጨረሻ ነው ጅብሰን መሰራት ያለበት ማለት ነው። Okay፣ ሌላ የብሉኬት ቤት ሂሳብ አውጣልን በአላህ የሚሉ ብዙ comment ኦች አሉ። የዘይት ቀለም ሂሳቡን ንገረን የመሳሰሉት ብዙ ብዙ የዚህ አይነት comment ኦች አሉ። የቆርቆሮ ሂሳብ ይሄን ነገር እነዚህን ነገሮችን በቀላሉ ማግኘት ስላልቻልኩ ነው information ኦችን የተዛባ information ላደርሳችሁ አልፈልግም። ሁላችሁም ጥያቄያችሁን ኢንሻአላሁ ተዓላ ጊዜውና ተራውን ጠብቆ እንደማደርሳችሁ በአላህ ፍቃድ ተስፋ አደርጋለሁ። ግን ሶብር አድርጉ፣ ጠብቁኝ ቢኢዝኒላህ። በተለይ በተለይ የብሉኬት ቤት ሂሳብ እንዲወጣላችሁ የምትፈልጉ በጣም ብዙዎቻችሁ ናችሁ። በውስጥ መስመርም ሆነ በ comment ሶብር አድርጉ፣ ትዕግስት አድርጉ። ኢንሻአላሁ ተዓላ የአራዳ ልጅ አይቸኩልም በሚለው ማለት ነው። Okay፣ ወደ መጨረሻው መሰናዶ ስገባ መልስልኝ ወንድም፣ ሽንት ቤቱን እና ሻወር ቤቱን አንዴ አስገርፌ ለጥንካሬ ጅብስ የሚባለውን ባሰራው ምን ችግር አለው? ሴራሚክ ባይሆንስ ወለሉም ግድግዳውም ይላል። ይህ ሁለት ሰዎች ጥያቄ ነው። ነገር ግን በጣም ለብዙዎቻችን መማሪያ ይሆናል ብዬ አስባለሁ። እንዴት ነው መሆን የሚችለው? ግርፍ ባታሰሪው ይመረጣል። ግርፍ ከተሰራ ደግሞ ልሰን አሰሪው። ልሰና ካሰራሽ በኋላ ጅብስ ማሰራት እንችላለን። ጅብስ ካሰርተን ከጨረስን በኋላ ሴራሚክ አለማድረግ እንችላለን። No problem፣ ችግር የለውም። ከዛ ግን ምንድነው ማድረግ የሚጠበቅብን? የዘይት ቀለም ወይንም waterproof የሚባለው የዘይት ቀለም ግድግዳው መቀባት አለበት። ማንኛውም ውሃ ሻወር በሚወሰድበት ጊዜ፣ መጸዳጃ ቤት የሚፈናጠረው ውሃ ሲታጠብ ያን ሁሉ ነገር ሂዶ ከግድግዳው ጋር touch አይሆንም፣ አይገናኝም። Waterproof የሚባለው የዘይት ቀለሙ ስላለ አንጥሮ ይመልሰዋል። ስለዚህ ግድግዳችን በጭቃም ቢሆን አስለስነን፣ በሲሚንቶ ቢሆንም አስለስነን ከጨረስን በኋላ የዘይት ቀለም ብቻ በመቀባት መጠቀም እንችላለን። ሴራሚክ ሳናሰራ ማለት ነው። ምንም ችግር የለውም። ብቻ ለ safety ው ግድ ነው። እንጨቱን እንዳያረጥብብን፣ ግድግዳውን እንዳያጠቃብን፣ ቤታችን እንዳይወድቅ የዘይት ቀለም መቀባቱ ግድ ነው። ግድና ግድ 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 ነገር ነው። በጭቃ አስለሰነ፣ በሲሚንቶ አስለሰን መጨረሻ ላይ ጅብስ ይሰራል። የግድግዳ ጅብስ ከተሰራ በኋላ የዘይት ቀለም መሰራቱ ወይንም መቀባቱ ግዴታና ግዴታ ነገር ነው። Okay፣ ምንድነው ሌላው የሚለው? የወለሉ ላይ ምድሩ ላይ ሴራሚክ ባላስገጥምስ በልሾ ብቻ? ኸጥ አልአሕመር፣ ይሄ ከፍተኛ አደጋ አለው። ሊሆን የማይችል መሆን የሌለበት ጉዳይ ነው። ምክንያቱም ግድግዳውን አለማድረግ እንችላለን፣ ታችኛውን ግን ማድረግ ግዴታችን ነው። የወለሉን ሴራሚክ ካላደረግነው ልሾ ብቻ እናድርገው ብንል ታችኛውን መቅባት አንችልም። የውሃ ቀለም ሲደመር ውሃው በሚፈስበት ጊዜ ለሻወር ለተለያዩ ነገሮች ስንጠቀም ውሃው ከልሾው ላይ ባረፈ ሰዓት በልሾ አድርጎ ውሃው ወደ እንጨቱ ወደ መላ ቤቱ መሰራጨት ይችላል። ስለዚህ ቤቱን ያለ ወቅቱ እንዲወድቅና ያለ ጊዜው እንዲጎዳ ያደርገዋል። ስለዚህ ወለሉ የግድ መሰራት አለበት በሴራሚክ። Okay፣ ሌላኛው ደግሞ ምንድን ነው? መጸዳጃ ቤት፣ ሻወር ቤት፣ ሙጥባ ቤት፣ ወጥ ቤት ላይ የምንጠቀምባቸውን ውሃዎች እንዴት ነው ተፋሰሱን በአንድ ተጠራቅሞ እንዲመጣ ማድረግ ምንችለው የሚል ጥያቄ ደግሞ መጥቶልኛል። እዚህ ላይ ፎቶ ላይ እንደምታዩት ይሄ safety tanker ይባላል። 4 በ4 ነው ጎኑ፣ ወደ ታች ደግሞ ጥልቀቱ 3 ሜትር ነው።
ይሄን safety tanker ከበራፋችሁ ከቤታችሁ በረንዳ ላይ ታስቆፍሩና ታስገነባላችሁ። ይሄን ለማሰራት ብቻ እስከ 60 ሺህ ብር ሂሳብ ይጨርሳል። ሙሉ ስራውን ማለት ነው። ፊት ለፊቱ እንደምታዩት ክፍተት አለው። ከክፍተቱ ፊት ለፊት ደግሞ የተሰራች መክደኛ ነገር አላት። ማንኛውም ሰው ማንኛውም በምንጠቀምበት ጊዜ ሽንት ቤትም ሁሉንም ነገር ከዚህ ጋር fix ይሆናል። ከዚህ ጋር ነው በቱቦ ይገናኛል። PVC በሚሉት ነገር ነው የሚያገናኙት። ውስጥ ለውስጥ ነው የሚቀበረው። ተቀብሮ ከዚህ ከምታዩት safety tanker ጋር ወይንም ደግሞ የቆሻሻ ማጠራቀሚያ ገንዳ ጋር fix ይሆናል፣ ይገጠማል። ቀጥታ የምንጠቀመው ማንኛውም ውሃ ማንኛውም ፈሳሽ ነገር መጥቶ የሚቀመጠው እዚህ ጋር ነው። ይሞላል። በሞላ ሰዓት እፊያውን እናስነሳና ቀጥታ ማስመጠጥ እንችላለን ማለት ነው። ዘላለማዊ ነው። ምንም አይነት ችግር፣ ምንም አይነት መጨናነቅ፣ ያለ ምንም የታባታችን ይህን ቆሻሻ እንድፋ ያለ ምንም ጭንቀት ፏ ማለት የሚያስችል ነው ማለት ነው። ስለዚህ የፈሳሽ ውሃችን በምን አይነት ሁኔታ ነው መጠቀም ያለብንና መጠቀም ያለብን እንደዚህ አይነት safety tanker አሰርተን ነው። Safety tanker ኡ እንዴት ነው የሚሰራው? መጀመሪያ ቤቱ ሲሰራ ከመመረጉ በፊት ነው። እንጨቱ ገና እንደተተከለ ነው። ቤቱ እንደቆመ ነው። ውሃ ልኩ እየተሰራ ባለበት ሰዓት ነው የቱቦ ዝርጋታው መዘርጋት ያለበት። ከተመረገ በኋላም ሊሆን ይችላል፣ ችግር የለውም። ግን ስራው አድካሚ ይሆናል ነው ዋናው ነገር። ከዚህ ጋር ነው ከመጸዳጃ ቤቱ ተነስቶ ወደዚህ በ4 ኢንች የሚባል PVC አለ፣ እዛ ጋር fix ይሆናል። ቀጥታ ሁሉም ነገር ወጥ ቤት ያለው፣ ሻወር ቤት ያለው፣ ሽንት ቤት ያለው ሁሉም ባንድ ይጠራቀምና መጦ ከዚህ ያርፋል ማለት ነው። ትወዱታላችሁ ብዬ ተስፋ አረጋለሁ። ሀሳብ አስተያየታችሁን በ comment አሳውቁን። ከወደዳችሁት like አድርጉ። Like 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 አድርጉ። እንዲሁም አስተማሪ ነው ብላችሁ ካሰባችሁ share አድርጉ። ከልቤ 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 አብዝቼ ወዳችኋለሁ። ካላችሁበት ቦታ አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።